ሰላምና ጤና ባላችሁበት ቦታ ሁሉ ይብዛ። የተወደዳችሁ ውድ ቤተሰቦቻችን ኦርቶዶክሳውያን እንዴት አላችሁ? እንዴት ቆያችሁ? እንዴት ሰነበታችሁ? ሰላም እግዚአብሔር ባላችሁበት ቦታ ሁሉ ይብዛ ለማለት እወዳለሁ። ዛሬም እናንተን ያስተምራችኋል፣ ይመክሯችኋል ብዬ ያሰብኩትን የተለያዩ የቪዲዮ መረጃ ማስረጃዎችን ይዣለሁ። እሱን ነው በቀጥታ የማስደምጣችሁ። በቅድሚያ እንግዲህ ከምናደምጠው መካከል የእመቤታችን ቅድስት ድንግል ማርያምን ቃል ኪዳን አንዲት ምስክርነት ስትሰጥ የነበረችዋ ጋር በተገናኘ ማስደምጣችኋለ። ሰበር ምስክርነት ነው። እመብርሃን የሰጠችኝ ቃል ኪዳን አለ ስትል ተናግራለች ሲል ተናገረ አንድ ሰው። ይህንን መረጃ ነው በስፋት የማስደምጣችሁ። አያይዤም እንዲያው ከነ ትዝታ ሳሙኤል ጋር እንዲህ ኦርቶዶክስን ከሚጋፉ አካላት ጋር የወጡ ያሉ መረጃዎች ጥሩ አልነበሩም፣ ግን ነገሮች ተደባብሰው በዝምታ ታልፈዋል። ምን ሆነ፣ ተከሰሰ ወይ ምናምን የምንለው ነገር እንግዲህ እኛም ያው የአንድ ሳምንት የቲክቶክ ወይም የማህበራዊ ሚዲያ ጩኸት ካደረግነው በኋላ እንዘነጋዋለን። የትዝታ ሳሙኤል ጉዳይ ግን ጸጥ ተብሏል፣ ዝም ተብሏል። ቤተ ክርስቲያንም እንግዲህ ክስ ልትመሰረት ነው የሚል ነገሮችን ነበር የሰማነው። ነገር ግን ትክሰስ አትክሰስ እስካሁን አንዳች ያደመጥነውም የሰማነውም ነገር የለም። እስቲ መረጃውን ተከታትለን እንመለስ።
በአባ ገብረ ኪዳን ግን በጣም ነው እንደምትናደድ። አባታችን እድሜ ይስጦት። ትምህርታችሁ ይኸው ፍሬ እያፈራ ነው። ለማንኛውም ግን ድነናል፣ እየዳን ነው፣ እንድናለን የሚለው ትምህርት ተረት ተረት ነው ያልከው? ከመጽሐፍ ቅዱስ ላሳይ። ቆይ ቆይ ቆይ፣ ከመጽሐፍ ቅዱስ አይደለም፣ ከራስ ቤተ እምነት ከጳውሎስ ፍቃዱ ለምን አላሳየን? እሱ በዚህ ያምናል። ከማሳየቴ በፊት ግን ማን ነው ልክ? ጌርሳም አንተ ነህ ወይስ ጳውሎስ ፍቃዱ? አረ ተበጣጥቃችሁ ተበጣጥቃችሁ። ለማንኛውም ጳውሎስ ፍቃዱን ስማ እስቲ።
ድነናል ነው። ወንጌላውያን በሙሉ ድኛለሁ፣ ድነናል ነው። ድነትን በኃላፊ ጊዜ መሆኑን ብቻ ነው እንጂ የምንናገረው የአሁን ጊዜ እንዳለው የወደፊት ጊዜ እንዳለው አናነሳም። አንዳንዴ ከኦርቶዶክሳውያኑ ጋር ስናወራ ግራ ይገባቸዋል። ድኛለሁ፣ በቃ ድናል፣ መች ፍርዱ ተካሄደ፣ መች ሆነ፣ ደፋር ነህ ነው የሚሉት። እኛ ደግሞ እየዳንን ነው ወይም ገና እንድናለን ሲሉ ግራ ይገባናል። ገና አታምንም፣ በቃ ተፈጽሟል እኮ እንላለን። መጽሐፍ ቅዱስ ግን ድነትን እንዲያውም በሶስት ጊዜ ነው የሚያስቀምጠው። በኃላፊ ጊዜ ያስቀምጠዋል፣ በአሁን ጊዜ ያስቀምጠዋል።
ይህን ግለሰብ ታውቁታላችሁ። ሰሞኑን ብዙ ጥያቄዎች ሲነሱበት የነበረና ይህ ነገር መፍትሄ እስኪያገኝና እውነታው እስከሚጣራ ድረስ የሀገረ ስብከቱ ሊቀ ጳጳስና ሀገረ ስብከቱን ጨምሮ ለጊዜው ምንም አይነት የክህነት ግልጋሎት እንዳያደርግ እገዳ አድርገዋል። ከዛ በኋላ የተመለከትነው ነገር ግን እጅግ በጣም ልብ የሚሰብር ነው። ይህን እያወቃችሁ ምዕመናን ከሱ ሂዳችሁ መስቀል የምትሳለሙ ወይም ደግሞ አገልግሎቱን እንዲያደርግ የፈቀዳችሁ ምንም አስተዳዳሪ ቢሆንም ከሱ ጋር አንድ መድረክ ላይ ቆማችሁ ያገለገላችሁ አገልጋዮች ትንሽ ሕሊናችሁን ምንም አይቆረቁራችሁም ወይ? ምዕመናንስ እንዴት ይህን ነገር ፈቀዳችሁ? እንዴት እስከሚጣራ ድረስ አላላችሁም? እንዴት የእግዚአብሔር ቤተ መቅደስ እንደዚህ ሲቆሽሽ በምን አስቻላችሁ? ምዕመናንስ እንዴት ይጠየቅልን አላላችሁም? የዲኤንኤ ምርመራ ለማድረግ ፈቃደኛ አይደለም። ይህን ነገር ደግሞ የሚቋጨው ወይም ደግሞ መፍትሄ ሊሰጠው የሚችለው የዲኤንኤ ምርመራ ብቻ ነው። የዲኤንኤው ምርመራ ደግሞ መደረግ አለበት። አሁን ላይ ያሉት መረጃዎችና የልጆቹ መልክ የሱ ጋር በጣም የሚመሳሰል በመሆኑ የዲኤንኤውን ውጤት የምንጠብቅ ይሆናል። ነገር ግን እስከዚያው ምንም አይነት መድረክ ላይ ቆሞ ምንም አይነት ግልጋሎት ወይም ደግሞ የክህነትን ግልጋሎት እንዳያደርግ እዛ ያላችሁ ምዕመናን ኃላፊነት አለባችሁ። ሀገረ ስብከቱም ከዛም አልፎ ቅዱስ ሲኖዶስም እዚህ ውስጥ እጁን በማስገባት የአንድ ሳምንት ጩኸት ብቻ ሳይሆን መፍትሄ እስኪገኝ ድረስ ይሄ ግለሰብ ከምንም አይነት የክህነት ግልጋሎት እንዲታገድ ቅዱስ ሲኖዶስም አጽንኦት ሊሰጥበትና አይሆንም የሚባል ከሆነ ደግሞ ቅዱስ ሲኖዶስ እርምጃ መውሰድ አለበት ብዬ አምናለሁ።
የክርስትና የማዕዘን ድንጋይ ትምህርት ነው። እሱ ምንድን ነው? ከራስህ ይልቅ ባልንጀራ ካንተ ይልቅ እንዲሻል በትህትና ቁጥር። በክርስቶስ ኢየሱስ የነበረ ይህ ሐሳብ በእናንተ ዘንድ ደግሞ ይሁን። በቃ ከኔ ይልቅ አንተ ትበልጣለህ፣ ከኔ ይልቅ አንተ ትሻላለህ፣ ከኔ ይልቅ አንተ ቅደም፣ ከኔ ይልቅ አንተ ክበር፣ ከኔ ይልቅ አንተ ድመቅ፣ ከኔ ይልቅ አንተ ታወቅ። አንተ ከኔ የምትበልጥ ብቻ አይደለህም፣ አንተ ከኔ በጣም የተሻልክ ነህ። ይሄ የክርስትና የማዕዘን ድንጋይ ነው። ኦርቶዶክሳዊነት ይሄ ነው። የሁላችሁ ከመቀማት መስጠት፣ ይሄን ኦርቶዶክሳዊነት። ከመፎካከር መተባበር፣ ይሄን ኦርቶዶክሳዊነት። ከውድድር ክብብር፣ ይሄን ኦርቶዶክሳዊነት። በፉክክር ውስጥ ትከሻ ለትከሻ ክንዳችን በዛለ ቁጥር እንደምንበላ እንዳትረሱ።
ከመሰጣጣት ይልቅ አተኩረን መነጣጠቅ ላይ ባተኮርን ቁጥር እመኑኝ ለሌሎች ተላልፈን ነው እየተሰጠን ያለን። ባልንጀራችሁን አስቀድሙ። አንተ ትሻላለህ፣ አንተ ትበልጣለህ በሉ። የክብር ባለቤት መድኃኒታችን ኢየሱስ ክርስቶስ ዓለምን ድል የነሳው በምን እንደሆነ አታውቁም። ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር ሳይቆጥር ራሱን ባዶ አደረገ እኮ ነው የሚለው። እኩል ሆኖ ሳለ ዝቅ አለ። እቀማለሁ ሳይል መጣ። ይወሰድብኛል ሳይል ሰው ሆነ። በክርስቶስ ዘንድ የነበረ ሐሳብ ማለት ይሄ ነው። እኩል ሆነ ሳለ ዝቅ በል፣ አስቀድመው፣ አስበልጠው፣ የተሻለ አድርገው፣ አያምህም። ያኔ ዓለም ሰላም ለምን አልሆነችም ካላችሁኝ ዋናው አጀንዳዋ እኔ በልጥ እኔ በልጥ ፉክክር ውስጥ ስለገባች እኮ ነው። አንዱ ድሮን ሲፈጥር አንዱ ጸረ ድሮን እየፈጠረ መከራውን የሚበላው ለምን መሰላችሁ? እኔ በልጥ እኔ በልጥ ስላለ ነው። ይሄን ዓለም የሚያንጫጫው ውድድርና ፉክክር እኮ ስለሆነ ነው። ያንዳንዶች ወሬ አትሰሙትም። በአንዳንዶች መቃብር ላይ የበላይነታችንን እናሳያለን ማለት ምን ማለት ነው? ፉክክርና ውድድር እኮ ነው የገደለ። መነጣጠቅ እኮ ነው እየቀበረን ያለው። አብሮ መጥገብ እየተቻለ አብሮ ወደ መራብ ሄድ ነው። አብሮ ሕያው መሆን እየተቻለ አብሮ መሞት የጀመርነው እኮ ለዚህ ነው። ኦርቶዶክሳዊነት ግን ባልንጀራውን ያስቀድማል። ይህ ኦርቶዶክሳዊነት ነው። ይህ ሰላም ነው ወገኖቼ። አንተን ካስቀደምኩኝ አንተ ስትከብር ባይ አይከፋኝም። ምክንያቱም ትበልጠኛለህ። አንተ ብትንቀኝ እንኳን ቅር አይለኝም። ሰላማዊ ኑሮ መኖር ከፈለጋችሁ ወጣቶች እንደዚህ ኑሩ። በጌታችን ዘንድ ያለው ይህ ሐሳብ በእናንተ ልብ ካለ ሰላም ነው የምትሆኑት። ቢያመናጭቃችሁ፣ ቢንቃችሁ፣ ቢያጥላላችሁ፣ ቢበልጣ አትጨነቁ። በጣም ነው ደስ የሚላችሁ። ልታከብሩት ነው ትከሻውን የምትሸከሙት። የጎደለውን ነው የምትሞሉለት፣ ሽንቁሩን አይደለም የምታሰፉለት። ሲከሳ ነው የሚጨንቃችሁ፣ ሲገረጣ ነው የሚጠባችሁ። አትፎካከሩም፣ አትወዳደሩ። ቅዱስ ዮሐንስንና ቅዱስ ጴጥሮስን አላያችኋቸው? ጌታ ተነስቶ መቃብሩ ባዶ ሆኖ ማርያም መግደላዊት ነግራቸው ወደ መቃብሩ ሲገሰግሱ ምን እንዳደረጉ አላያችሁ? ያቅማቸውን ይሮጣሉ እንጂ እኮ አልተፎካከሩም። ምን ያፎካክራል? እግዚአብሔር በሰጠ ጸጋ አታገለግልም። ምን ያወዳድራል? ቅዱስ ዮሐንስ ፈጥኖ በመሮጡ አረጋዊውን ጴጥሮስን አልናቀው። ወጣቱ በመሮጡ አረጋዊው ቅዱስ ጴጥሮስ ደግሞ ቅናት አላበገነውም። ክርስትና ማለት ይሄ ነው። ያቅማቸውን ይሰራሉ እንጂ አንዱ ከአንዱ አይፎካከርም፣ አንዱ ከአንዱ አይወዳደርም። ይሄ ኦርቶዶክሳዊነት ነው።
ቤተክርስቲያን ስትሄድ አትሰቀቅም። ምንም ሆነ ሂድ፣ ሌባ ሁን፣ አመንዝራ ሁን፣ ነፍሰ ገዳይ ሁን፣ ቀማኛ ሁን፣ ምን ሁን፣ ወደ ክርስቶስ ቤት ስትመጣ ሊፈረድብህ አትመጣም። ሊምርህ ነው ያመጣ። የልብ መድኃኒት ለኩላሊት አይሆንህም። ለኩላሊት የሚሆነው ለጨጓራ ይታዘዛል፣ ለሌላ መሆኑ ቀርቶ side effect ኡ በቀረልን። የእግዚአብሔር ቃል ግን ለሁሉም በሽታ የምናዘው አንድ መድኃኒት ነው። መድኃኒቱ አንድ ነው፣ ለሁሉም በሽታ ይታዘዛል ይላል። አንድ ሰው የእግዚአብሔር ስለሆነ ጤና ያገኛል ማለት አንችልም። የእግዚአብሔር ባለመሆኑ ጤና ያጣል ማለትም አንችልም። ታማችሁ ጸበል ተጠምቃችሁ ስላልዳናችሁ እግዚአብሔር ትቷችሁ አይደለም። ስለዳንም ከሰው ለይቶ እግዚአብሔር ስለወደደን አይደለም። መከራ ትዕግስት ያስተምራል፣ ትዕግስትም ተስፋን ያስተምራል፣ ተስፋ ደግሞ አያሳፍርም ይላል። ቤተ ክርስቲያን የመሄድ የመጀመሪያው መስፈርት ምን እንደሆነ ታውቃላችሁ? ምሕረት ማድረግ ነው። ምሕረት የሌላቸው ሰዎች ምሕረት አያገኙም። ቤተ ክርስቲያን ስትሄዱ ማንንም የሚከስ ሕሊና ሊኖረን አይገባም። ምሕረት ሳይኖረን እግዚኦ መሐረነ ማለት ምሕረት ሳይኖረን ማረኝ ትላለህ። አትምርም። ቢያንስ ተው ይተውላችኋል፣ ይቅር በሉ ይቅር ይላችኋል። ወንዶች በሽታቸው ምንድን ነው? ዝሙት። ሴትን ባዩ ቁጥር በዝሙት መነደፍ ማለት ነው። ሴቶች የእነሱ በሽታቸው ምንድን ነው? ትውዝፍት፣ ጌጥ ማብዛት ማለት። የካህናት በሽታቸው ምንድን ነው? ትዕቢት ነው። አይምሯችን ረቂቅ እግዚአብሔርን የሚያሰላስል፣ ስለ እግዚአብሔር የሚያስብ፣ ስለ እግዚአብሔር የሚናገር፣ ስልጣናችን ምጡቅ ተወዳዳሪ የሌለው ማለት ነው። ባላንጣ የማይነሳበት፣ እኛ ያሰርነውን መንግስት አይፈታው ይላል። እንዲህ እያሉ ይታበያሉ። የመነኮሳት በሽታቸው ደግሞ ምንድነው? ስስት ነው። 10 ሳህን እንጀራ እያለ የንስሐ ልጆች እዚያው ይሻግታታል፣ ለሰው አይሰጣትም፣ አይሰጠውም ማለት ነው። መነኩሴ ዝም ብሎ ያየውን ዕቃ ሁሉ ስጡኝ ማለት። የሽማግሌዎች ወይም የአረጋውያን በሽታቸው ምንድን ነው? ገንዘብ መውደድ። ሳረጅ ማን ይጦረኛል ስለሚሉ ሽማግሌ በቃ ከትራሱ ስር የሆነች ብር አለች። ላንጥፍልህ ሲባል ቆይ ወደ ላይ እንዳትሄድ ይሄን እኔ ያነጥፈዋለሁ ነው የሚለው ማለት ነው። ይሄ አምስቱ ምናችን ነው? በሽታችን ነው። ሁሉም አይነት በሽታ ከቤተ ክርስቲያን በታች ነው። ቤተ ክርስቲያንን የሚያሸንፋት ኃጢአት የለም። ምንም የኃጢአት ማህበር ቢኖር ከጌታችን ከኢየሱስ ክርስቶስ ደም በላይ የሚሆን ኃጢአት የለም። ምንም ነገር ቢሆን በሱ ደም ይደመሰሳል። ምንም ኃጢአት ከእግዚአብሔር ይቅርታ በታች ነው። የሥላሴን ስም ማጥናት፣ መማር፣ በሥላሴ ስም መመካት፣ በአብ በወልድ በመንፈስ ሲበሉ አማትቦ መብላት፣ ከቤት ሲወጡ አማትቦ መውጣት፣ ወደ ቤት ስትገቡ የራሳችሁ ቤት እንኳ ቢሆን አማትባችሁ መግባት፣ ውላችሁ ወጥታችሁ እንኳ ቢሆን ተመልሳችሁ ስትገቡ አማትባችሁ መግባት፣ የራሳችሁን እስክብሪቶ ለሰው አውሳችሁ እንኳ ቢሆን ሲመለስ አማትቦ መቀበል፣ የትም ቦታ ላይ የሥላሴን ስም ማህተም ማድረግ ነው። የጌታችን መድኃኒታችን ኢየሱስ ክርስቶስን ስም መጥራት። ሰይጣን ኢየሱስ እንደሚባል ስም አድርጎ የሚጠላው ነገር የለም። ታውቃላችሁ፣ ይሄ እውነት የለም። የእግዚአብሔር ልጅ ጌታዬ ኢየሱስ ክርስቶስ ሆይ ማረኝ ሲባል ከሰማይ በታች ከምድር በላይ ከምድር በታች ያለ ጉልበት ሁሉ ለኢየሱስ ክርስቶስ ስም ሊሰግድ ይገባል። ስለዚህ በጌታችን በኢየሱስ ክርስቶስ ስም መመካት፣ ስሙን ጠርቶ መተኛት፣ ስሙን ጠርቶ መውጣት፣ ትራንስፖርት የሚሆን መንገድ ላይ የሚሆን የእሱን ስም እየጠሩ መሄድ፣ በኢየሱስ ክርስቶስ ስም ድል የማይነሳ አጋንንት የለም። እስቲ እግዚአብሔር ያሳያችሁ። ራሳችሁን ለመለወጥ ስንት ዓመት ለፍታችኋል? ደጋግሞ የሚጥለንን ኃጢአት ለመላቀቅ ስንት ዓመት ነው የደከማችሁ? 7 ዓመት ጣርኩኝ፣ አንድ ኃጢአት ግን ሊለቀኝ አልቻለም አትበል። አምና ባይሳካ ዘንድሮም ጣር፣ ዘንድሮም ባይሳካ ከርሞም ጣር። 38 ዓመትም 40 ዓመትም 50 ዓመትም ሊያደክምህ ይችላል። ህይወትን ሙሉ ለህይወት ይጣርለታል። ደግሞ ጌታችን ኢየሱስ ክርስቶስ እንራመድ እንጂ ከቤተ ክርስቲያን ብቻ እንውጣ እንጂ አንድ ቀን ይመጣና ልጄ ተነስ ማለቱ አይቀርም። እድገት ነው ክርስትና፣ እድገት ነው እንጂ አንድ ጊዜ የተወሰነ ወይም እድል አይደለም። እንደ እድል ተሰጥቶ አንድ ያለቀ ነገር አይደለም። ድኛለሁ ድኛለሁ አይደል ብለህ የምትኖረው አይደለም። ሁልጊዜ መዳንህን ከክርስቶስ ጋር ይዘህ የምትቀጥለው ነው። ስትወድቅበት የኖርከው ስጋ ወደ ስህተት ሲጥልህ፣ ወደ ዝሙት ሲጥልህ፣ ወደ ሌብነት ሲጥልህ፣ ወደ ውሸት ሲጥልህ፣ ወደ እንቅልፋምነት ሲጥልህ፣ ወደ ሆዳምነት፣ ወደ ዘረኝነት፣ ወደ ስድብ ሲጥልህ የነበረውን ስጋ ተሸከመው። አሁን ግዛውና ወደ ገነት ይዘው ሂድ። ራስ
እግዚአብሔርን የምትወዱ ክፋትን ጥሉ። የእኛ ጌታ ከክፉዎች ጋር ግንኙነት የለውም። ክፉዎች ከእግዚአብሔር ባህሪ ጋር አይስማሙም። የእኛ ጌታ ባህሪው ፍቅር፣ የዋህነት፣ ትዕግስት፣ ንጹሕ ልቦና፣ ትሕትና ነው። የእኛ ጌታ ባህሪው። ወረደ ከድንግል ማርያም በሥጋ አስተማረን ሁሉን። ወደዚህ ዓለም የመጣው እኮ ሊያማልድ አይደለም እኮ የመጣው፣ ለሁለት ነገር፣ ለማዳን፣ ትሕትናውን ለመግለጥ። ከዚህ ውጭ አይነገርበትም። የእኛ ጌታ ንጉሠ ነገሥቱ መድኃኔ ዓለም ክርስቶስ አባቶቻችን ያወረሱን ይህን ታላቅ ንጉሥ ነው። ለዚህ ነው የምንሰግደው። እግዚአብሔርን የምትወዱ ክፋትን ጥሉ። እግዚአብሔር የቅዱሳኖቹን ነፍሳት ይጠብቃል። ይጠብቀን አሁንም መድኃኔ ዓለም ክርስቶስ። ይኸው ቅዱሳን ሁኑ በፊቱ፣ እኔ ቅዱስ ነኝና ቅዱሳን ሁኑ። ዋጋ ተከፍሎብናል። የዕፀ በለስን ዕዳ በቀራንዮ ደም ደምስሶታል። አንርከስ፣ አናሳዝነው፣ ድካሙን ከንቱ አናድርግ። ሥጋው ደሙ የተቀበላችሁ መጨረሻችሁን ያብጀው። ያልተቀበላችሁ እግዚአብሔር ያጥናችሁ። ነፍስ አባት እያላችሁ ንስሐ ያልገባችሁ፣ ነፍስ አባት እያላችሁ ሥጋው ደሙ ያልተቀበላችሁ መጨረሻችሁም ይሆን እግዚአብሔር ይሁናችሁ። ነፍስ አባት እያላችሁም ለሥጋው ደሙ ያልበቃችሁ እግዚአብሔር ይሁናችሁ። አባቶቻችሁ ምን ታደርጉላችሁ ያላችሁ? የእሳት ራት ዛሬ ማደሩን የሚያውቅ ሰው አለ? ሞት ቢመጣ ታውታላችሁ። በያለበት መሬቱ እየተገለበጠ ጎርፉ እየወረደ ሳያስበው እየሄደ ነው ያለው። እንዲህ ያለ ነገር ቢመጣ የት ነው የምትገቡት? ተዘጋጅታችሁ ተቀመጡ። የሌላችሁ ነፍስ አባት ያዙ። ንስሐ ግቡ፣ ሥጋውን ደሙን ተቀበሉ። ቅዱሳን ሁኑ። በደሙ ቀድሶናል። ዋጋ ተከፍሎብናል።
ዋጋ ተከፍሎብናል በቀራንዮ። ቀድሱ ራሳችሁ፣ ቅዱሳን ሁኑ፣ በቅድስና ኑሩ። ከኃጥአን እጅ ያድናቸዋል ቅዱሳኖቹን። ብርሃን ለጻድቃን፣ ደስታ ለልበ ቅኖች። ጻድቃን በእግዚአብሔር ደስ ይበላችሁ፣ ለቅድስናው መታሰቢያ አድርጉ። ለአብ ለወልድ ለመንፈስ ቅዱስ ምስጋና ይሁን።
የተወደዳችሁ ውድ ቤተሰቦቻችን ኦርቶዶክሳውያን፣ መረጃው ለመላው ዓለም እንዲዳረስ like ና share በማድረግ ትብብር አጋርነታችሁን በማሳየት ከጎናችን መቆማችሁን እንዳይዘነጋ እያልኩኝ ተሰነባበትኩኝ። ወንድማችሁ ልዑል መብራቱ ነኝ። ያሮስ የእናንተም የእኛም ነው።